ኮንትራት መዳም ቤት የምትሰሩ እህቶቼ ይሄን ነገር እስከ መጨረሻው አዳምጡ። ለብዙዎቻችሁ እንዲደርስ share፣ like፣ subscribe ማድረግ እንዳትረሱ። ምክንያቱም የብዙዎቻችሁ ጥያቄ ስለሆነ ማለት ነው። አንደኛው ጥያቄ ምንድን ነው? ኢቃማ አልተሰራልኝም ግን ኮንትራቴ ጨርሻለሁ እና አሳፍሩኝ ስላቸው እምቢ አሉኝ ምናምን ለምትሉ እህቶቼ ምንድን ነው መብቴው? መጀመሪያ ደሞዛችሁ እየተቀበላችሁ ነው ወይ? ካልተቀበላችሁ ደሞዛችሁ እንደምንም አባብላችሁ ተቀበሉ። ሁለተኛ ደረጃ ደግሞ ፓስፖርት ቁጥራችሁ የምታውቁ ከሆነ labor office ደውሉ ማለት ነው። እዚህ ስር ምንድን ነው ማስቀምጥላችሁ? Comment ስር የት ሀገር እንዳላችሁ ጻፉልኝ። ለምሳሌ የሳውዲ labor office ቁጥሩ ሌላ ነው። የዱባይ፣ በዛ አጋጣሚ የዱባይ ልንገራችሁ። የዱባይ 80084 ነው የዱባይ የ labor office ማለት ነው። ሌላ በመቀጠል አብዛኞቻችሁ የምትጠይቁኝ ኮንትራት ከጨረስኩ በኋላ 3 ወር 2 ወር ምናምን ጨመሩብኝ የምትሉ እህቶች፣ ጨንቆኛል ምናምን የምትሉ፣ በብዙ ጭንቀት ሆናችሁ የምታወሩ እህቶቼ፣ አሁን ለምሳሌ ኢቃማችሁ okay expired ያደርጋል ተብሎ የሚታሰበው የተጻፈውን ወረቀቱ ላይ በመጣችሁበት ቀን ነው። እነሱ ግን በመጣችሁበት ቀን ሳይሆን ኢቃማችሁ ባሰሩበት ቀን ነው የሚቆጥሩት ማለት ነው። ገብቷችኋል አይደለ? ለዛ ነው። ሌላ ደግሞ ምንድን ነው፣ ሰራተኛ ሀተ በመጣችሁበት ቀን እንኳን ቢቆጠር እንደ ሀገሩ ይለያያል። 2 ወር 3 ወር ትቆያላችሁ። ለምን? ሰራተኛ እስኪያመጡ ድረስ ማለት ነው። እና ለዛ ነው አትጨናነቁ። ብዙዎቻችሁ ደግሞ ጨንቆኛል ምናምን 2 ወር 3 ወር ጨመሩብኝ የምትሉ፣ እኔ ትላንትና መልሼው ነበረ። እናንተ ግን ብዙ ተከራከራችሁ። ጠይቋቸው በግልጽ፣ እኔ እኮ ከመጣው ይሄን ያህል ወር ሆኖኛል እና ለምን አታሰፍሩኝም ብሎ ጠይቁ። አትፍሩ። አረቦች ምንድን ነው የሚያስፈሩ ነገሮች ናቸው። አረቦች ሰው አይደሉም እንዳንቺ። አንቺ ወይ ሰራተኛ መብት አለሽ፣ የመጠየቅ መብት አለሽ። ብዙዎቻችሁ ደግሞ ኢቃማ ያልተሰራም ከመጣው 3 ወሬ 4 ወሬ ነው 5 ወሬ ነው የምትሉ፣ ኢቃማዬ ተሰርቷል ወይ ብላችሁ መጠየቅ መብት አላችሁ። ነገር ግን አንድ ነገር ልንገራችሁ፣ ከምትጨቃጨቁ ከምትተናከሩ በየወሩ ደሞዛችሁ ተቀበሉ። ምን አገባችሁ እናንተ ተሰራ አልተሰራ፣ እነሱ ናቸው ተጠያቂዎቹ። ነገር ግን በየጊዜው ደሞዛችሁ ማትቀበሉ ከሆነ፣ ደሞዝ እነሱ ጋር የ3 ወር 4 ወር የምታጠራቅሙ ከሆነ ሞታችሁ ነው። ለምን? እነሱ ቀራማ ላለመክፈል አውጥተው ሊጥሏችሁ ይችላሉ። አውጥተው ጥሏችሁ ጠፍታብኛለች ሊሉ ይችላሉ። እናንተ ሁለት ሞት ነው የምትሞቱት። አንደኛ ደሞዛችሁ ይከስራል። ሁለተኛ ኢራናዊ ትሆናላችሁ። ኢራናዊ ማለት ህገወጥ ማለት ነው። አያችሁ፣ ህገወጥ ሆናችሁ እንኳን በደህና ብር ብትሰሩ okay። ግን እዚህ ጋር ህጋዊ ነኝ ኮንትራት ነኝ ብላችሁ በ800 ወይም በ1000 ብር እየሰራችሁ እንደዛ አይነት ነገር አይገባችሁም ማለት ነው። ደሞዛችሁ በየወሩ ተቀበሉ የምንለው ለዚህ ነው ማለት ነው። እባካችሁ መልሳችሁ ተመልሶላችኋል ብዬ አምናለሁኝ በዛ አጋጣሚ ማለት ነው። እና ብዙ እህቶች ተጨናነቅኩ፣ ኢቃማ ያልተሰራ ምንም አያገባሽም። ብቻ ከአንቺ የሚጠበቀው ደሞዝሽን በየጊዜው መቀበል ነው ማለት ነው። ሌላው በመቀጠል ምንድን ነው የምትሉት አንዳንድ እህቶች 1 ሚሊዮን ብር አለኝ እኔ ግራ ተጋባው፣ ምን እንደምሰራ አላቅም፣ መረጃ የለኝም፣ ቤተሰብም የለኝም፣ የሚመክረኝ ሰው የለም። የተለያየ ሰው ስጠይቅ ህይወቴ 1 ሚሊዮን ብር አይበቃሽም፣ 3 ሚሊዮን 4 ሚሊዮን እያሉ እንደዚህ ያስጨንቁኛል፣ እያመመኝ ግን እየሰራሁ ነው ምናምን ነገር የምትሉ እህቶቼ ሰው መጠየቅ አትጠበቅባችሁ። አንቺ እዚህ ጋር ታመሻል፣ ያንቺን ህመም እየታመመ ያለ ሰው የለም። አንቺ ነሽ ህመምሽን የምታውቂው፣ ራስሽ መወሰን መቻል አለብሽ። ለምሳሌ እንኳን 1 ሚሊዮን ይዘሽ ይቅርና ካመመሽ ግዴታ ከሆነብሽ 100,000 ዓመት አይኖርም። ከጤናሽ የሚበልጥ ነገር የለም። ኢትዮጵያ ገብተሽ በ200 እና በ300 ሺህ ብር አንቺን በሚመጥንሽ ከአንቺ ብር ጋር የሚሄድ ዝቅ ያለ ሰፈር፣ ችርቻሮ መግዛት የሚያበዙ ሰፈሮች አይተሽ ተከራይተሽ መስራት ትችያለሽ። Okay፣ 1 ሚሊዮኑ ለምሳሌ 6 ሚሊዮን ብር 600,000 ብሩን ባንክ አስቀምጠሽ በ400,000 ብር መንቀሳቀስ ትችያለሽ። ቤት ኪራይ ምናምን፣ ቀለል ያለ ምግብ ቤት ለመክፈት እኮ ሶስት ምናምን ባለ አምስት ኮከብ ባለ አራት ኮከብ ምናምን አይደለም ምግብ ቤት የምትከፍቱት እናንተ ማለት ነው። ስድስት ፕላስቲክ ወንበር ገዝተሽ፣ አራት ጠረጴዛ ገዝተሽ፣ ከዛም በኋላ እንጀራ ምጣድ ማብኪያ ምናምን ገዝተሽ በ200,000 ብር መስራት መቻል ትችያለሽ ማለት ነው። ዋናው ነገር ራስሽና ፍላጎትሽን ልብሽና ጭንቅላትሽን ማሳመን። እሰራለሁ። እዚህ ጋር ዝቅ ብለን አይደለም የምንሰራው። ለምሳሌ ራሳችን ጥለን እንደዚህ ነው የምንሰራው አይደለ? ኢትዮጵያም ዝቅ ብለን ራሳችን ከሰራን እንለወጣለን።
ማካበድ ምናምን። እና ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ቪዲዮ 5 ደቂቃ ብቻ ነው ያደረኩት እናንተ እንዳይበዛባችሁ ብዬ።